እንዴት ናችሁ? ሰላም ናችሁ? ልጆች ጫጫታ አለ፣ እንግዲህ ምን ማድረግ አልችልም ውዶቼ። ሀቂቃ ቪዲዮ ለመስራት አበደን አይመችም ማለት ነው። ያው ይከፍቱልኛል ሸበካ አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። አንዳንዴ ታውቃላችሁ በተሰጠን ጸጋ ማመስገን አለብን ማለት ነው። ምክንያቱም ይህን ያላገኙ ብዙ አለ፣ ይህን ተመኝቶት ያላገኙ ብዙ አለ፣ ብዙ የማይረመድ ያለ። በተሰጠን ጸጋ ማመስገን አለብን፣ አመስጋኝ ባሪያዎች መሆን አለብን ማለት ነው። ዛሬ በፌስቡክ ላይ እየተዟዟርኩ ነበር ማለት ነው። እርግጥ ከዚህ ቀደም አይቻለሁ። ነገር ግን ደግሞ አለ አይደለ አንዳንዴ ልባችሁን ከፍታችሁ የምትመለከቱት አለ። አንዳንዴ እኔስ ምንድን ነኝ? እኔስ ማን ነኝ? እኔስ ጥሩ ሰው ነኝ? እኔስ ክፉ ሰው ነኝ የምንልበት ማለት ነው። ሶስት ደጋጎችን ሰዎች አይቻለሁ ማለት ነው። ብዙ ክፉዎችንም አውቃለሁ፣ ብዙ ደጎችንም አውቃለሁ። ግን ዝም ብዬ ወደ ላይ ወደ ላይ ያልኩ ፌስቡክ አልፎ አልፎ እከታተላለሁ ማለት ነው። እየተመለከትኩ ነበር። ዛሬ ሶስት ጥሩ ነገሮች ነው ያየሁትንም ያስደሰተኝንም እንደገና ራሴን የሚገመኩበትን ነው የምነግራችሁ ማለት ነው። ከየት ልጀምር? መጀመሪያ እንግዲህ ሶስቱም ጥሩ አይነት እንትን ያሳዩን ደግነት አለ አይደለም፣ አላህን መፍራት፣ ፈጣሪን መፍራት፣ አሊያም ደግሞ የበታች ዝቅ ማለትን፣ የበታችን ከኔ በታች ያለውን ሰው እንዴት አድርገን መርዳት እንደምንችል አለ። ቪዲዮን በትክክል አይቼዋለሁ። አንድ አየሁኝ ማለት ነው። አትኩረት ሰጥቼ አየሁት። በጎዳና ላይ እየሄደ ነው ልጁ፣ ተሳፋሪ ነው ተሳፋሪ ነው። የሆነች ማትራመድ አሊያም ደግሞ ሰውነቷ የምንትን የማይል ማለት ነው፣ የማይናቀንቁና በእንትን ብቻ የምትሄድ፣ የተንፏቀቀች፣ ከዚህ ጋር በኩል ጎማ አድርጋ የምትሄድ እህታችንን አያት አያት። የሆነ ኪስ እየጎተተች ቆሻሻ ነገር እየበላች ነበረ። ምን አደረገ ልጁ? እሷን ሲያይ ቁጭ አለ። ቁጭ አለና እሱን ተይውና አላት። ሌላ መጣላትና ብር ከፍለና ገዛላት ምግብ። እጇን አስታጠባት፣ በሃይላንድ እጇን አስታጠባት። ከዛ ምግቡን እንድትበላ ሰጣት። ንጹህ ውሃም ገዝቶ ሰጣት። ብር ትሰጣት ግን አልፈልግም አለች። ምክንያቱም ይሄ የሰጠኝ በቂ ነው አለች፣ ይበቃኛል አለች። ታውቃላችሁ እነሱ ባላቸው ነገር እንኳን ይብቃቃሉ። ለነገ አላለችም። ለነገ አላህ እንደሚረዝቃት ታውቃለች። እርግጥ ይችል አትራመድም፣ በእንትን ነው የምትሄደው። ጎማ ተቂጧ ዘንድ ያርጋ ነው የምትንፏቀቀው። አለን አይደል እንዴ ሙሉ አካል እያለን አላህ ሱብሃነሁ ወተዓላ ጤናን ሰጥቶን እማናመሰግን አመስጋኝ ባሪያዎች አልሆን ስንቶቻችንን? እስኪ ውዶቼ ስንቶቻችንን የበታቻችንን አለ ብለን ዝቅ ብለን እንትን የምናይ የምንመለከታቸው ስንቶች አለን? ገንዘብ እያለን ተኛ በታች ያሉትን የማንረዳ ስንቶች አለን? ገንዘብ ብቻ ቋጥረን ደካሞችን የማንንከባከብ ስንቶቻችን ነን? ያ ልጅ እንደዛ አድርጎ አብልቷት አጠጥቷት ብር ቢሰጣት እምቢ አለች፣ በቃኝ አለች። ምክንያቱም ዛሬም አላህ አብልቶኛል፣ ነገም አላህ ያበላኛል፣ እንዳንተው አይነት ደግ ባሪያውን ይልክልኛል አለችው። አያቸው፣ እሱም አብልቷት አጠጥቷት ወደሚጓዝበት ጉዞ ቀጠለ። ሱብሃንአላህ። ሌሎቹ ግን ሻንጣቸውን እየያዙ በጠገቡ እየተራመዱ ነበር፣ እያለፉ ነበረ። እሱ ግን አላህ ሱብሃነሁ ወተዓላ ሩህሩህ አዛኝ አርጎ ካላ በታይ ፈጥሮታልና አዘነላት። ለዚህ ለምስኪን አበላት፣ አጠጣት፣ አጉርሷት ሄደ። ጠይብ ስንቶቻችንን እየተራመድን ሄድናት ያችን ልጅ? ስንቶቻቸው ናቸው እየተራመዷት ሄዱት? በአጠገቧ ሻንጣ ሳቡ ስንቶች ተራመዷት ሄዱ። እሱ ግን ረዳት። ተመልከቱ እንግዲህ አልሐምዱሊላህ አላ ኩሊ ሃል። አቤት ጫጫታ ያ እና ደስ አለኝ፣ አለቀስኩም። ታውቃላችሁ እኔ ሙሉ አካል ኖሮኝ እየሰራው እየበላው እየጠጣው እየተራመድኩኝ ወይኔ ስደት ወይኔ ስራ ምናምን እያልን የምንበሳጭ ስንቶቻችን አለን። ግን ባለን ነገር አመስጋኝ ነው። በተሰጠን ነገር እናመስግን። አመስጋኝ ባሪያዎች መሆን አለብን። ካላመሰግን እሽ ፋይዳ ላላህ ሱብሃነሁ ወተዓላ ሱጁድ ካልወረድ እሽ ፋይዳ። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። ሙስሊም ላረገን ጌታ አላህን እያመሰገንን አመስጋኝ ባሪያ መሆን አለብን። እዚህ ላይ አበቃለሁ። ይሄኛው አንድ ደግሞ አየሁ ማለት ነው። ቻይናዎች በስህተት ግማሽ ሚሊዮን ብር ያስገቡለታል ማለት ነው። ግማሽ ሚሊዮን ብር ያስገቡለታል። ከዛ ሰውየው ጡረታ ወጥቷል፣ ስራ የለውም። رسالة ይመጣለታል። رسالة ይመጣለት ያኔ رسالة እንዴ يمكن fake ነው ብሎ አንድ አይደለ forged رسالة እንደዛ እየተደረገ ነው ብሎ ዝም ይላል። ዝም ይልና አሁንም መልሶ በበነጋው ይሄ ነገር እውነት ነው እንዲህ ብሎ መልሶ ሲያው ሂዶ ሲያረጋግጥ ባንክ ውስጥ ግማሽ ሚሊዮን ብር ገብቷል በስሙ ማለት ነው። ይሄ ሰውዬ እኔ ጡረታ ወጥቻለሁ፣ ስራ የለኝም፣ ምን የለኝም፣ ዘመድ ውጭ የለኝም፣ አሊያም ደግሞ ምንም ነገር የለኝም ብሎ አሰበ፣ አውሰላሰለ። ከዚያ ያንን የላከለትን ሰው እንትን ሲል ፈልጎ አፈላልጎ ሲደውልለት የውጭ ሀገር ዜጋ መሆኑን አወቀ። እንግሊዘኛም ብዙ እንትን አይደለሁም ሰውየው ብዙ እንግሊዘኛ አይደለሁም አቅም እሱ ጋር ልንግባባ አልቻልንም አለው። በጣም ደግዬ ሰው ደግነትን ነው የምላችሁ ማለት ነው። ከዚያ ያንን ግማሽ ሚሊዮን ለመመለስ ግዴታ ሰውየው ማግኘት ስላለበት ያንን ሰውዬ ማፈላለግ ጀመረ። ያ ሰውዬ የኛ እንትን ስላልሆነ ኢትዮጵያዊ አይደለም፣ ቻይና ነበረ። በባንኩም ሆነ በእንትኑ እንግሊዘኛ የሚያውቅ ሰው አነጋገረለት። ተነጋገሩ፣ ያኔ እንትን አሉ ማለት ነው፣ አወቁ ማለት ነው። ትክክለኛ ማስገባቱን ለማወቅ ወረቀቱን ትክክለኛ ወረቀት forged እንዳይሆን ለማረጋገጥ ያንን የተላከበትን ወረቀት እንዲልክልኝ ብዬ ጠየቅኩት አሉ። ያም ወረቀት በትክክል forged ኡ ሳይሆን original ኡ ተላከልኝ አሉ። እሺ ብዬ ያንን ግማሽ ሚሊዮን ብር እንደገና ደግሞ ሌላ እንትን ፈለግኩ አሉ መረጃ፣ ይሄ ትክክለኛ እነሱ መሆናቸውን ለማወቅ በቃ ሂጄ ባንክ ቤትና በባንክ ቤት እንዲታወቅልኝ፣ በባንክ ቤት ትክክል መሆኑን ይህ ሰውዬ የላከ መሆኑን እንዲታወቅልኝ ባንክ ቤት ሂጄ አረጋግጦ ተረጋገጠ። ያስገባው ቻይና ነው፣ ለሌላ ሰው አስገባው ብሎ ለእኔ ያስገባው አሉ። ያም ተጠራ፣ ተደዋወሉም እንትላሉ ተቀጠሮ ያዙ ያንን ብር ሊመልሱ። ይሄንን ብር ምን አደረጉ መሰላችሁ? መውሰድ ይችላሉ አለ። መውሰድ ይችላለሁ፣ ብር የለኝም፣ ጡረታ ወጥቻለሁ አሉ። ነገር ግን ነፍስዬ ማሸነፍ ግዴታ አለብኝ አሉ። ፈጣሪ መፍራት ግዴታ አለብኝ አሉ። ሱብሃንአላህ ተመልከቱ እንግዲህ ግዴታ ስላለባቸው ፈጣሪያቸው መፍራት ስላለባቸው ያ ብር የእሳቸው አለመሆኑን ስላወቁ አይጠቅማቸውም ለጊዜው ግን አሉ ችግሬን ይፈታልኛል። ያም ደግሞ ግማሽ ሚሊዮን ማለት ብዙ ብር ነው አሉ። የኔ የጡት ጠላት ብር ትንሽ ናት አሉ። ግን ይሄ ብዙ ነገር ሊቀይርልኝ ይችላል ለጊዜው አሉ። ግን ለወዲያኛው ቤት ያበላሽብኛል አሉ ማለት ነው። ከዛ ተቀጣጠርን። ለራሴው ሂጄ በትራንስፖርት ሂጄ አደረስኩላቸው አሉ። እኔ ያቸው አላቅም። ያንን ገጠር በጣም እንትን የድሮ ገጠር ነው፣ ወጣ ያለ ነው አሉ። ሂጄ አድርሼላቸው መጥተው አሉ። ሂጄ ታደርስላቸው አመሰገኑኝ፣ ደስ አላቸው። እኔም የሆነ ሰላም አሚሮ ሰላም አገኛሉ። ያንን ብር ስመልስ ሰላም አገኝ አሚሮ ያሉ። ሱብሃንአላህ ተመልከቱ እንግዲህ ደስ የሚል ወላሂ ለአዚም። ከዛ ሀርኩኝ መለስኩላቸው ያንን ግማሽ ሚሊዮን። ከዛ እነሱ ሰዎች ይህን ሁላ እንትን ብለናል፣ የትራንስፖርት እንኳን 4,000 ውሰድ ብለው 4,000 ሰጡኝ። እኔም ግን መቀበል አልፈለግኩም ነበረ። እነሱ ግን በግዴታ ውሰድ ያሉኝ ለትራንስፖርት ሰጡኝ እና እኔም ተዛ ብር ተመለስኩ፣ ህሊና እረፍት አገኘ። ይህን ያክል ብር በአሁን ዘመን አግኝቶ መመለስ በጣም ከባድ ነው ታውቃላችሁ። አንተ፣ እኔ፣ አንቺ ብንሆን ምን ታደርጉ ነበረ? እርግጠኛ ነኝ አትመልሱም፣ አንመልስም። ሸይጣን ይጫወትብና አላህ ሱብሃነሁ ወተዓላ አሚሮውን ያሸነፈ ነፍስያውን ያሸነፈ ቢሆን እንጂ ይህን ብር አይመልስም ነበር ማለት ነው። እኔ አንቺ ብንሆን እንመልስ ነበር? የዛሬ ትውልዶች ይመልሳሉ? ልጆቻችን ይሄን አይ ልጆቻችን ይመልሳሉ? አይመልሱም። አበደን። እኔ በሆነ አታወሳወሳለሁ ከሸይጣን ጋር ደግሞ ልውሰድ፣ አረ ግማሽ ሚሊዮን እኮ ናት እያልኩኝ አብሬ ከሸይጣን ጋር ጨዋታውን እጫወታለሁ ማለት ነው። ሰማችሁ? አያችሁን? ይሄ ሰውዬ ግን በጭራሽ ችግሩ አልታየውም። የታየው የነገ ቀብሮ፣ የነገ ጀሃነም፣ የነገ ጥያቄ ነው የታየው። የሰው ሀቅ ስለሆነ መመለስ ስላለበት መለሰ እና ደግነት እዚህ ያክል ጥግ ያክል ሰዎችም አሉ። አንዳንዶች ደግሞ አልሐምዱሊላህ ረብል ዓለሚን ጆሯቸው ሳይቀር እየጎተቱ artificial ወርቅ እየመሰላቸው ጆሮሽን በጥሰውት ይሄዳሉ። አሊያም ደግሞ አንገትሽ ላይ ካለ አንገትሽ እስኪበጠስ ድረስ፣ እጅሽም ወርቅ ካለ እጅሽ እስኪበጠስ ድረስ artificial ቢሆን በጥሶት ይሄዳል ማለት ነው። አያችሁ፣ ይህ ትውልድ የአሁን ትውልድ እንደዚህ ነው። ታላላቆች ግን ውስጣቸው እንትን ያለው ደግሞ ፈጣሪን የፈሩ አላህን የፈሩ ግን አያችሁ ግማሽ ሚሊዮን ያክል ነገር መለሱላቸው ማለት ነው። በቃ የህሊና እረፍት አገኘ። ተጀሀነም ይልቅ ጀነትን ተመኛት ማለት ነው። አንቺ አንተ ብትሆን ይህን ብር ትመልስ ነበር? እስቲ ንገሪኝ። መልሱን በትክክል comment ላይ አስቀምጡ ማለት ነው። ሶስተኛው ደግሞ በሳውዲ አረቢያ በህፃንነቷ መታ ሳውዲ አረቢያ አገባች። ያገባችውም አረብ ነው። ፈቲያ ሙሐመድ ይባላሉ። ትልቅ ሰው ናቸው ማለት ነው። በጥንት ማለት ነው። በጥንት በድሮ በጥሩ ጊዜ መጥተው ማለት ነው አገቡ።
እዛ ገቡ። ምን ያደርጉ ነበር? ሀገራችን ችግር ነው፣ ችግር ብለን የወጣ ነው አሉ። ያገባሁት አረብ ነው አሉ። በወር በወር እቃ ግዥበት፣ እቃ ረትቢበት እየተባልኩኝ ብር ሰጥ ነበር አሉ። ያንን የታረጋለሁ አስቀምጣታለሁ። ምክንያቱም ማስታውሰው የነበርኩበትን የመጣሁበትን ችግር ነው። አሁን አረብ አግብቼ መደላደሌን አይደለም ማለት አለብኝ። ለነገ ለልጅ ልጆቼ ጥሪት ማስቀመጥ አለብኝ ብዬ ማስቀመጥ ጀመርኩ አሉ። እንግዲህ ፈቲያ መሐመድ ማለት ሚሊየን ናቸው አሁን። ብርቱካን፣ ቲማ ሁሉ ነገር የሌላቸው አትክልት ፍራፍሬ ነገር የለም ማለት ነው። እንግዲህ ሀገራቸው ላይ ሰርተው ውሃ እንዴት አድርገው እንደሳቡት ምናምን ያሳያሉ። ማንም አውቃቸው የለም ፈቲያ መሐመድ ማለት ነው። ትልቅ ሰው ናቸው፣ ደስ የሚሉ እንግዲህ ሚሊየን ናቸው በሉ። እንግዲህ በሁሉ ነገር የሞላ አትክልት ፍሬ ነው የሞላላቸው ማለት ማሻአላ ተባረከላ። እነ ብርቱካን፣ እነ ማንጎ፣ እነ ፓፓያ ወላሂ ሲያሳዩ በቪዲዮ ማለት ነው ደስ የሚል ነው። ወላሂ እስቲ እኛ አሁን የአሁን ትውልዶች ማለት ነው አሁን አሁን ያለ ነው ሳልባጅ ዛሬ ወይ እናንተ የሆነ ቀሚስ እኮ ወርዳለች፣ ይችን ቀሚስ ልጥለባት። እናንተ ዛሬ እኮ የሆነ ታኮ ጫማ እኮ ወርዷል፣ ይህን ታኮ ጫማ ልጥለበው። ወይ እናንተ ወይኔ ይሄ ሻርፕ ሲያምር፣ ወይ ወይ ወይ፣ ይሄ ቦርሳ ሲያምር እያል ህይወታችንን እና ጊዜያችንን አባከን ነው ማለት ነው። 10 ዓመቴ ምን የሰራሁት ምን የፈየርኩት ነገር አለ? አልሐምዱሊላህ ረብል ዓለሚን ሳህ አላህ ሱብሃነሁ ወተዓላ ልጅ ወፍቆኛል። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። ጤና ወፍቆኛል። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። አላህን እያማረርኩ ሳይሆን እኛ እቅድ ኖሮን የሰራነው ነገር እነዚህን ሰዎች እንሆን ብለን ያደረግነው ነገር አለ። ቤተሰብ ትረዳለህ፣ በዚህ እንትን ትላለህ። አንተ እየቀለጥክ ለእነሱ ግን ትበራለህ ማለት ነው። የኛ እንደዚህ ነው። እሳቸው ግን ያደረጉ ለልጅ ልጅ የሚጠቅም ገንዘብ ነው ማስቀመጥ ያለብኝ ብለው ይኸው ሚሊየር ሆኑ ማለት ነው። በጣም ደስ የሚል አታክልታቸው ግቢው አሰፋፉ አንትኖ ማለት ነው። ዙሪያው አሰፋፉ ማለት ነው። ታውቃላችሁ ያንን የሚያክል ካሬ ሜትር እንግዲህ አስቡት። በዛ ሁሉ ቦታ ላይ ብርቱካኑ ሁሉ አትክልት ጥቅ ያለበት እዛ ውስጥ አታ ብተኙ ብታድሩ ደስ ይላቸዋል። የሆነ ሰላም ነገር ይሰማቸዋል ማለት ነው። ይሄ ምንድነው? ጠንክረው በመስራታቸው፣ ጠንክረው ያንን ብር በማስቀመጣቸው ነው። የኔ አንቺ የዛሬ ትውልዶች ብንሆንሳ በላ ነው ጠጣ ነው ለበስ ነው ዘነጥንበት። ዛሬ የሆነ ፋሽን ይወርዳል፣ ዛሬ ቱርካዊ ልብስ ይወርዳል፣ ዛሬ ቱርካዊ ጫማ ይወርዳል፣ ዛሬ ቱርካዊ ማግሽ ይወርዳል። ያንን እየገዛ ልብስ ብቻ artificial ብቻ ሆነን ቀረን ማለት ነው። እስቲ ተነ ማማ ፋትዋ ፈቲያ መሐመድ እስቲ እንማር ማለት ነው። ተነዝን ብር ተመለሱት እንማር። ከዚህ ከደጋግሙ ልጅ ከዚህ ከወጣትም እንማር ደግነትን ማለት ነው። እና ውዶች አበዛሁባችሁ፣ ሰላማችሁ ይብዛልኝ። ደግነትን እንማር፣ አሊያም ደግሞ እቅድ ይኖረን፣ እቅድ ይኖረው ነው የምለው ከኔ ጀምሮ ማለት ነው። እኔም እቅድ የለኝም። ይሄን አደርገዋለሁ ስል ሌላ እንትን ነገር ይገባል። ሁላችንም የራሳችን ችግሮች አሉብን። ነገር ግን አላህ ሱብሃነሁ ወተዓላ ሙሉ ጤና ሰጥቶን አላህን እያመሰገን ጥሩ ነገር ለመስራት፣ ጥሩ ነገር ለማድረግ ባለን ነገር የተብቃቃን ለሌለው እንስጥ ነው። ለሌለ ለበታቻችን መርዳት አለብን ነው የምላችሁ። አባቢ ሰላማችሁ ይብዛ። ኢንሻአላህ ባወራሁት ነገር ላይ comment የምትጽፉ አላህ ያደርጋችሁ እላችኋለሁ። ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።